አመሰግናለሁ ክብርት አፈ ጉባኤ። የተከበሩ የምክር ቤት አባላት ላነሱት ጥያቄና እንዲሁም ለሰጡት አስተያየት አስቀድሜ ምስጋና ማቅረብ እፈልጋለሁ። በሁለት ጉዳዮች ላይ በስራ እድል ፈጠራ ጋር በተያያዙ አስተያየት ለመስጠት ነው። አንደኛው የስራ እድል ከመፍጠር አንጻር በተለይ በዘላቂነት በቋሚ የስራ መስክ ከማሰማራትና እነዚህ የሚፈጠሩ የስራ እድሎች በዘላቂነት ወደ አምራች የሚሸጋገሩበትን ሁኔታ ታሳቢ ያደረገ ስራ ከመስራት አንጻር በተነሳው ጉዳይ ላይ ሀሳብ አስቀድሜ እሰጣለሁ። እንደ ከተማ ባለፉት ዓመታት ትኩረት አድርገን የስራ እድልን ለመፍጠር እየሰራን ያለ ነው። እንደ ስትራቴጂክ አቅጣጫም በማስቀመጥ የሰራንባቸው ነጥቦች አንድ አራት መሰረታዊ ነጥቦች አሉ። አንደኛው የምንፈጥራቸው የስራ እድሎች ቋሚ የስራ እድል መሆን እንዳለባቸው፣ እነዚህም ቢያንስ በቅጥርም ይሁን በማደራጀት የምንሰራቸው የዜጎችን የኑሮ ሁኔታ የሚቀይሩ የስራ መስኮች መሆን እንዳለባቸው አቅጣጫ አስቀምጠናል። ሁለተኛው ክህሎት መር የስራ እድል ፈጠራ ነው። ይሄ የምንፈጥራቸው የስራ እድሎች ስልጠና ያገኙ ሙያ ያላቸው ወጣቶች እንዲሆኑ ለማድረግ ቴክኒክና ሙያ ኮሌጆቻችን ላይ ትኩረት ሰጥተን ስንሰራ ነው የቆየ ነው። ሶስተኛው የምናደርጋቸው ድጋፎች ፍትሐዊነትን መሰረት ያደረገ እንዲሆኑ ነው። በተለይ ቅድም እንደተነሳው የቋሚ የስራ መስክ ብለን ስናነሳ የምንፈጥራቸው ስራ እድሎች መስሪያ ቦታ፣ ብድር እና ሌሎች ድጋፎችን በፍትሐዊነት የሚረጋገጥበት እንዲሆን፣ እንደዚሁም የፈጠራ ስራን የሚያበረታታ የስራ እድል ከመፍጠር አንጻር ለመስራት ተሞክሯል። በዚህ በጀት ዓመት በክብርት ከንቲባ በቀረበው ሪፖርትም ላይ እንደተመላከተው 366,044 የሚሆን ዜጎች በቋሚ የስራ እድል ዘንድሮ ፈጥረናል። ከዚህ ውስጥ እንግዲህ ቋሚ ነው ሁሉም የስራ እድሎች፣ ግን ተደራጅተው ወደ አምራችነት ሊያሸጋግራቸው የሚችሉት ደግሞ 44% የሚሆኑት በመደራጀት የተፈጠሩ የስራ መስኮች ናቸው። ይሄ ወደ 163,700 የሚሆኑ የከተማችን ወጣቶች ተደራጅተው በከተማ ግብርናና በኢንዱስትሪ በማኑፋክቸሪንግ ዘርፍ ወደ ስራ የገቡ ናቸው። ይሄ መስሪያ ቦታ፣ ብድር እና ስልጠና አግኝተው የ COC ምዘናን እንዲሁ ተፈትነው ተደራጅተው የገቡ ናቸው። ይሄ የሚያሳየው በ strategic ያስቀመጥናቸው ጉዳዮች በተሳካ ሁኔታ እየሄዱ መሆኑን ነው። ግብርና በጣም ትኩረት አድርገን እየሰራን ያለበት ነው። በተለይ እንደ ከተማ በከተማ ግብርና ላይ አሁን ካለ የኑሮ ውድነት ጋር ተያይዞም በቂ ገበያ በከተማችን ውስጥ ያለ በመሆኑ ስራ እድል የመፍጠር ስራችን እነዚህን ማዕከል ያደረገ እንዲሆን እየሰራን እንገኛለን። ፈጠራን የሚያበረታታ፣ በተለይ ወጣቶች ለገበያ የሚሆን ወደ ምርት ሊቀየሩ የሚችሉ ፈጠራ ሀሳብ ያላቸውን ለማበረታታት የፈጠራ ውድድሮችን ከወረዳ ጀምሮ እስከ ከተማ ድረስ በማካሄድ የተለያየ ድጋፍ በማድረግ ወጣቶች ሀሳብ እያላቸው ፈጠራ እያላቸው በየቤቱ እንዳይቀመጡ የሚያስችል ስራዎችን እየሰራን ያለ ነው። በጥቅሉ የስራ እድል ፈጠራ ስራችን ቋሚና በዘለቄታ የከተማችንን ነዋሪዎች ህይወት የሚቀይር እንዲሆን እየሰራን ያለን መሆኑን ለማንሳት ነው። ስልጠናችን በዚህ አመት ብቻ በቴክኒክና ሙያ ኮሌጆች 368 ሺህ የሚሆኑ ወጣቶች በአጫጭርና በመካከለኛ ስልጠና ሰልጥነዋል። እንደዚሁም በኢንዱስትሪ ውስጥ ደግሞ ስልጠና 6 ወር የሚፈጅ ስልጠና እንዲወስዱ ወደ 13 ሺህ የሚሆኑ ወጣቶችን በኢንዱስትሪ ውስጥ ደግሞ እንዲሰለጥኑ አድርገናል ለ6 ወራት። እነዚህ 13 ሺህ የሚሆኑ ወጣቶች ከስልጠናቸው በኋላ 99 ፐርሰንቱ ወይም ወደ 100% የተጠጋ ወጣት ወደ ቀጥታ በኢንዱስትሪዎች ውስጥ ስራ እድል የተፈጠረላቸው መሆኑ ሲታይ የክህሎት መር ስራ እድል ፈጠራ ስራችን እየተሳካ መሆኑን አመላካች ነው ብሎ መውሰድ ይቻላል። ሁለተኛው የተነሳው ከገበያ ትስስር ጋር በተያያዘ ነው። ለወጣቶች የገበያ ትስስር በዘላቂነት ውጤታማ እንዲሆኑ ለማድረግ በተያዘው እቅድ መሰረት እንደ ከተማ በምንሰራቸው ፕሮጀክቶች ውስጥ በቀጥታ ወጣቶች ተጠቃሚ እንዲሆኑ ትኩረት ተደርጎ እየተሰራ ነው ያለው። በመደበኛ ፕሮጀክትም በኮሪደር ልማት ስራችንም የወጣቶች ተጠቃሚነትን ለማረጋገጥ እና የገበያ ትስስር እንዲፈጠር እየተሰራ ነው ያለ ነው። ለምሳሌ በኮንስትራክሽን ቢሮ፣ በውሃ፣ በመንገዶች እንደዚሁም በአረንጓዴ ልማት የሚፈጠሩ የሚሰሩ ፕሮጀክቶች በጀት የተያዘላቸውን ጨምሮ የከተማችን ወጣቶች የስራ እድል እንዲያገኙ እየተሰራ ነው ያለው። በዚህ አመት ብቻ ለ 14,398 የሚሆኑ ኢንተርፕራይዞች የገበያ ትስስር ፈጥረናል። በዚህም ወደ 14 ቢሊዮን ብር የሚሆን ከነዚህ ወጣቶች ጋር ወይም ኢንተርፕራይዞች ጋር የገበያ ትስስር የተፈጠረበት ነው። ይሄ ምን ያክል ከተማው የሚመድበው በጀት በቀጥታ ከስራ እድል ፈጠራ ጋር ተያይዞ እየተሰራ መሆኑን የሚያሳይ ነው። የኮሪደር ልማት ስራችን ቋሚ የስራ እድልና በጊዜያዊነት የሚሰሩ የስራ እድሎችን ጨምሮ ከ100,000 በላይ የስራ እድሎች በዚህ ከተማ ውስጥ ተፈጥረዋል። በተለይ በሁለተኛው ዙር የኮሪደር ልማት ስራችን። ስለዚህ በአጠቃላይ የገበያ ትስስር ስራችን በፕሮጀክቶችም በተለያዩ ባዛሮችም ምርታቸውን እንዲያቀርቡ በማድረግ ረገድም ምቹ የገበያ ትስስሮች እየተፈጠሩ ያሉ መሆኑን ለማንሳት ነው። አመሰግናለሁ።